السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድና ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ? የሰላም ናችሁ? የውድ ቤተሰቦቼ ሰላማችሁ ትርፍርፍ ያለ ያላችሁበት በዓለም ዳርቻ፣ እንዲሁም like subscribe እያደረጋችሁ ለምታበረታቱኝ ወንድሞቼ ምስጋናዬ ከልብ ነው። ክበሩልኝ። ከልብ አመሰግናለሁኝ። በእናንተም ነው እዚህ የደረስኩት። አሁንም ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው። እና ዛሬ ሲቀጥል ይዤ የመጣሁት እነዚህ ልጆች ዛሬ በጣም በሜዳ ላይ ሲዘዋወሩ ነው የዋሉት። የብዙ ሰው የብዙ ኢትዮጵያዊ ልብ ሰብረዋል። እኔም እንደ አንድ ኢትዮጵያ ልቤ ተሰብሯል። እውነት በጣም ያሳዝናል። ምን አይነት የጭከና ዳር ድንበር ደርሰናል። ምን አይነት ጭካኔ ቢሞላብን ነው እነዚህ ልጆች። እኔ እንጃ እንኳን ሊገሏቸውና ሙሉ በአይናችን እንኳን ሞልተን ለማየት በጣም ነው የሚያሳዝኑት። መቼም ሕፃን ልጅ ያለው ስሜቱን ልጅ ያለው ስሜቱን ያውቀዋል። ልጅ የሌላችሁ እንኳን ገና ስለ ልጅ ምንነት ስላላወቃችሁት ላታውቁት ትችላላችሁ። እና እንኳን ለመግደል ለማየት እንኳን ያሳሳሉ። እውነት ለመናገር ብቻ እናትና አባቶቻቸውን ጥናቱን ይስጣቸው ነው የምለው። እና በየሰው ቤት የምንሰራ እህቶች ተጠንቀቁ፣ ተጠንቀቁ። እኔ እንጃ ብቻ እንግዲህ በየዓለሙ በየአረቡም ሀገር የምንሰራ እህቶች ልጆች ያጠፋሉ። በእርግጥ ያጠፋሉ፣ አያጠፉም አይባልም። ግን እባካችሁ እንደዚህ አይነት ተግባር በጣም እንቆጠብ። በጣም ከባድ ነው። እነዚህ ልጆች የራሴ ብለን ስንሰበው የራሳችን ልጆች ቢሆንስ ስሜቱ እንዴት እንደሆነ ገብቷችኋል? በጣም ነው የሚከብደው እና ተጠንቀቁ ነው ምላችሁ። ልጆች ምንም አያውቁም። የፈለጉትን ሊናገሩ ይችላሉ፣ የፈለጉትን ሊያደርጉ ይችላሉ፣ ሊያጠፉ ይችላሉ። ልጆች ግን ምንም አያውቁም። እኛ ለምሳሌ ቤታችን ውስጥ ልጆቻችን ሲያጠፉ ልክ እንደዛ እናስብ እና የሰው ልጅ መሆናቸውን ብቻ አይደለም ማየት ያለብን፣ ልክ እንደ ልጆቻችን ልጅ ምንም ስለማያውቅ ማለት ነው። እና በጣም ያሳዝናል። እንደው ቤተሰቦቻቸው እንኳን የሆነ ነገር ደሞዝ ምናምን ነቅጠዋትም ቢሆን ሕግ አለ እኮ፣ ወደ ሕግ መጠየቅ ነው። እንኳን በሀገር ላይ ሕግ አለ። ይህን ተግባር ከማድረግ በህግ ጋር ሄዶ በህግ መጠየቅ ይሻላል፣ ወይም ትልቆቹ ላይ ማድረግ። እነዚህ ህፃን ልጆች ምን ያውቃሉ? ምንም እኮ አያውቁም። ህፃን ልጅ እውነት ምን ያውቃል? እና እውነት ለመናገር በጣም ከባድ ነው። በጣም ነው የሚያመው። በጣም ነው ውስጥ የተሰበረው ሳያቸውማ እኔ እንጃ እምባዬን ሁላ ነው መቆጣጠር የሚያቅተኝ ማለት ነው። እና በጣም ያሳዝናሉ። በእነዚህ ሮጠው ታይጠግቡ ተጫውተው ታይጠግቡ እንደዚህ በአጭር መቅረት ማለት ከባድ ነው። እና ፍትህ ለእነዚህ ልጆች መንግስት ታለ ይሄንን አንድ ነገር ካልተደረገ ነገ ጠዋትን በዚህ ይቀጠላል ማለት ነው። እና ፍትህ እንጠይቅላቸው። ቤተሰቦቻቸውን ደግሞ መጥናናቱን ይስጣቸው። በተለይ እናትምዬ በጣም ነው የምታሳዝነው። እኔ እንጃ ብቻ እንጃ እውነት በጣም ከባድ ነው። ይሄ ነው ለማለት ራሱን ቃላት ነው ያጠረኝ ማለት ነው። እና በጣም ይከብዳል። ልጆቼን ትጠብቅልኛለች ብላ እናት ደህና ሀሳቧን ጥላ ውላ በዚህ ሁኔታ መስማት ማለት ስሜቱ ከባድ ነው የሚሆነው።
እኔ እንግዲህ ያው የሰማሁት ታች የሆነ ወተት ቤት አለ ያለው ልጅ አለና እሱ መጥቶ እኔ ጋ በር ሲያንኳኳ ያው ልጆቹ አንቺ ጋ ናቸው ወይ አለኝ። መጥቶ እኔ ጋ አይደሉም፣ ምን ነው ስለው አይም እሱ ደውሎልኝ የልጆቹ አባት ማለት ነው እሷ ፖሊስ ጣቢያ ነኝ ብላለችና ልጆቹ ሲለኝ በቃ ከዛ በኋላ ደነገጥኩኝ። ከፍቼ ስወጣ በሩ ክፍት ነው። ስንገባ መጀመሪያ ላይ የነው document የተቀዳደዱ document ኦች አሉ። እዛ ቀጥ ብለን ወደ መኝታ ቤት ገባን። ስንገባ ያው ስንነካካቸው በቃ የሉም ልጆቹ ማለት ነው።
መቼ ነበረ? ስንት ሰዓት አካባቢ ነው?
እንጃ ሰዓቱን አላስታውስም፣ ብቻ ጠዋት ላይ ነው።
ወደ 4 ሰዓት አካባቢ
እንደዛ አካባቢ ይሆናል። አዎ እንደዛ ይሆናል። ጠዋት ላይ ነው።
ከዛ በኋላ ስትገቡ ምን ውስጥ ነው ያገኛችኋቸው? እንዴት ሆኖ ነበር ያገኛችኋቸው?
ተኝተው ነው እንደተኙ ነው። ያው ትልቋ ታርዳለች፣ ትንሿን ደግሞ ምን አድርጋ እንደገደለቻት አላውቅም። እንጃ እንጃ ደንግጬ ነው የወጣሁት።
አይዞሽ።
ምናልባት በወቅቱ ሰራተኛዋን ቦታው ላይ አግኝታችኋታል ወይስ አልነበረችም? እሷ
አላገኘኋትም። ጠዋት ላይ ያው እሱ ከስራ ሲወጣ እኔ ያው kitchen ውስጥ ነበርኩኝ። ያው ምንም የሚያስፈልግ ነገር አለ ይዤ የምመጣው ብሎ ሲጠይቃት እየሰማሁ ነበረ። እዛ በቃ ያው ቻው ብሎ ወጣ። ወዲያው ሲወጣ በሩ ተቆለፈ። ያው ሁልጊዜም ትቆልፋለች በሩ። ከዛ በኋላ ድምፅ አልሰማሁም። ምንም አይነት ድምፅ የለም። ለቅሶ ድምፅ ምንም ነገር የለም። አዎ በቃ እየጮህኩ ወጣሁኝ። በቃ ድረሱልኝ ያልኩኝ ልጁም አብሮኝ ስለነበረ በሰዓቱ ማንም የለም። እኔ ደግሞ ውስጥ ነበርኩኝ። ልጄ ወልዳ ራስ አስተኝቻለሁ ውስጥ። በቃ የማረገው ግራ ገባኝ። ጩኸት ነው በቃ መጮህ ብቻ ነው። ድረሱልኝ እያልኩኝ ጮህኩኝ። ጎረቤት ከዛ እኔ እንግዲህ ያው የሰማሁት ታች የሆነ ወተት ቤት አለ ያለው ልጅ አለና እሱ መጥቶ እኔ ጋ በር ሲያንኳኳ ያው ልጆቹ አንቺ ጋ ናቸው ወይ አለኝ። መጥቶ እኔ ጋ አይደሉም፣ ምን ነው ስለው አይም እሱ ደውሎልኝ የልጆቹ አባት ማለት ነው እሷ ፖሊስ ጣቢያ ነኝ ብላለችና ልጆቹ ሲለኝ በቃ ከዛ በኋላ ደነገጥኩኝ። ከፍቼ ስወጣ በሩ ክፍት ነው። ስንገባ መጀመሪያ ላይ የነው document የተቀዳደዱ document ኦች አሉ። እዛ ቀጥ ብለን ወደ መኝታ ቤት ገባን። ስንገባ ያው ስንነካካቸው በቃ የሉም ልጆቹ ማለት ነው።
መቼ ነበረ? ስንት ሰዓት አካባቢ ነው?
እንጃ ሰዓቱን አላስታውስም፣ ብቻ ጠዋት ላይ ነው።
ወደ 4 ሰዓት አካባቢ
እንደዛ አካባቢ ይሆናል። አዎ እንደዛ ይሆናል። ጠዋት ላይ ነው።
ከዛ በኋላ ስትገቡ ምን ውስጥ ነው ያገኛችኋቸው? እንዴት ሆኖ ነበር ያገኛችኋቸው?
ተኝተው ነው እንደተኙ ነው። ያው ትልቋ ታርዳለች፣ ትንሿን ደግሞ ምን አድርጋ እንደገደለቻት አላውቅም። እንጃ እንጃ ደንግጬ ነው የወጣሁት።
አይዞሽ።
ምናልባት በወቅቱ ሰራተኛዋን ቦታው ላይ አግኝታችኋታል ወይስ አልነበረችም? እሷ
አላገኘኋትም። ጠዋት ላይ ያው እሱ ከስራ ሲወጣ እኔ ያው kitchen ውስጥ ነበርኩኝ። ያው ምንም የሚያስፈልግ ነገር አለ ይዤ የምመጣው ብሎ ሲጠይቃት እየሰማሁ ነበረ። እዛ በቃ ያው ቻው ብሎ ወጣ። ወዲያው ሲወጣ በሩ ተቆለፈ። ያው ሁልጊዜም ትቆልፋለች በሩ። ከዛ በኋላ ድምፅ አልሰማሁም። ምንም አይነት ድምፅ የለም። ለቅሶ ድምፅ ምንም ነገር የለም። አዎ በቃ እየጮህኩ ወጣሁኝ። በቃ ድረሱልኝ ያልኩኝ ልጁም አብሮኝ ስለነበረ በሰዓቱ ማንም የለም። እኔ ደግሞ ውስጥ ነበርኩኝ። ልጄ ወልዳ ራስ አስተኝቻለሁ ውስጥ። በቃ የማረገው ግራ ገባኝ። ጩኸት ነው በቃ መጮህ ብቻ ነው። ድረሱልኝ እያልኩኝ ጮህኩኝ። ጎረቤት ከዛ እኔ እንግዲህ ያው የሰማሁት ታች የሆነ ወተት ቤት አለ ያለው ልጅ አለና እሱ መጥቶ እኔ ጋ በር ሲያንኳኳ ያው ልጆቹ አንቺ ጋር ናቸው ወይ አለኝ መጥቶ። እኔ ጋር አይደሉም፣ ምን ነው ስለው አይም እሱ ደውሎልኝ የልጆቹ አባት ማለት ነው እሷ ፖሊስ ጣቢያ ነኝ ብላለችና ልጆቹ ሲለኝ በቃ ከዛ በኋላ ደነገጥኩኝ። ከፍቼ ስወጣ በሩ ክፍት ነው። ስንገባ መጀመሪያ ላይ የነው document የተቀዳደዱ document ኦች አሉ። እዛ ቀጥ ብለን ወደ መኝታ ቤት ገባን። ስንገባ ያው ስንነካካቸው በቃ የሉም ልጆቹ ማለት ነው።
መቼ ነበረ? ስንት ሰዓት አካባቢ ነው?
እንጃ ሰዓቱን አላስታውስም፣ ብቻ ጠዋት ላይ ነው።
ወደ 4 ሰዓት አካባቢ
እንደዛ አካባቢ ይሆናል። አዎ እንደዛ ይሆናል። ጠዋት ላይ ነው።
ከዛ በኋላ ስትገቡ ምን ውስጥ ነው ያገኛችኋቸው? እንዴት ሆኖ ነበር ያገኛችኋቸው?
ተኝተው ነው እንደተኙ ነው። ያው ትልቋ ታርዳለች፣ ትንሿን ደግሞ ምን አድርጋ እንደገደለቻት አላውቅም። እንጃ እንጃ ደንግጬ ነው የወጣሁት።
አይዞሽ።
ምናልባት በወቅቱ ሰራተኛዋን ቦታው ላይ አግኝታችኋታል ወይስ አልነበረችም? እሷ?
አላገኘኋትም። ጠዋት ላይ ያው እሱ ከስራ ሲወጣ እኔ ያው kitchen ውስጥ ነበርኩኝ። ያው ምንም የሚያስፈልግ ነገር አለ ይዤ የምመጣው ብሎ ሲጠይቃት እየሰማሁ ነበረ። እዛ በቃ ያው ቻው ብሎ ወጣ። ወዲያው ሲወጣ በሩ ተቆለፈ። ያው ሁልጊዜም ትቆልፋለች በሩ። ከዛ በኋላ ድምጽ አልሰማሁም። ምንም አይነት ድምጽ የለም። ለቅሶ ድምጽ ምንም ነገር የለም። አዎ በቃ እየጮህኩ ወጣሁኝ። በቃ ድረሱልኝ ያልኩኝ ልጁም አብሮኝ ስለነበረ በሰዓቱ ማንም የለም። እኔ ደግሞ ውስጥ ነበርኩኝ። ልጄ ወልዳ ራስ አስተኝቻለሁ ውስጥ። በቃ የማረገው ግራ ገባኝ። ጩኸት ነው በቃ መጮህ ብቻ ነው። ድረሱልኝ እያልኩኝ ጮኩኝ። ጎረቤት ከዛ